ጤና ይስጥልኝ፣ እንደምን አላችሁ? እንደምን ከረማችሁ? የገብረ ስላሴን ቴዲ ቴዎድሮስ አበባው ቴዲ ቡናማውን ነፍስ ይማርልን እያልን ነው። እንግዲህ ቴዲ ከተለየን 7 ወር ያህል ገደማ ደርሷል ማለት ነው። ነገር ግን ዛሬም ያው ሕያውነቱን ለማስቀጠል እንደምታዩት ይሄን የጎዳና ሻወር የስራ ፈጠራ የሆነውን ወደ ይባላል ሱቅ በደረቴ ይህችን ነገር እንግዲህ ለእያንዳንዱ ሰው ለመስጠት ቃል ገብተናል።
ሱቅ በደረቴ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። እንግዲህ ከቴዲ ቡናማው ጋርና ከ8 ቁጥር ጋር የተገናኘውን ነገር ታውቃላችሁ። እሱም ያረፈበት 8 ቁጥር ነው። እንደዚህም ከሂዊ ጋር ህይወትና ፍቅር ሊጀምሩበት የነበረው ቀን 8 ነበረ። አሁን የምንገኘው በጎዳና ሻወር ነው። ለስምንት ሰዎች በፍቅረኛው በህይወት የተዘጋጀላቸውን ነገር ይወስዳሉ ማለት ነው። ስምንት ሰዎች ተዘጋጅተዋል። ቴዲ በ8 ግን ወሩንና ዓመተ ምሕረቱን አያውቀውም። ነገር ግን ካገባ ከተሞሸረ በ8 እንደሚሆን ነግሮ ነበር። ነገር ግን እሱ ሰማያዊ ሙሽራውን አድርጎ በሰማዕትነት በደግነትና በመልካምነት ሄዷል። በሰማይ በጸሎት ያስበን ነው የምንለው። አሁን የምናለቅስበትም ጊዜም አይደለም። እንግዲህ ስምንት ሰዎች አዘጋጅታልኛለች ህይወት። ይህንን ደግሞ ያዘጋጀልን የጎዳና ሻወር ይባላል። እስቲ ከሰዎች ጋር ደግሞ ትንሽ ቆይታ እናደርጋለን። አብራችሁን ቆዩ። እንደምን አለሽ? ድምፅሽ አይሰማም። ምሳ አልበላሽም እንዴ?
እግዚአብሔር ይመስገን።
ሰላም ነሽ? ማን ልበል ስምሽን?
እኔ አልማዝ።
አልማዝ። Okay፣ አሁን ይሄ ተዘጋጅቶልሻል እና ወደ ስራ ልትገቢ ነው? ልጅ አለችሽ? እስቲ ቀፌት። እሺ፣ የከየት ነው የጎዳና ሻወር ያነሳሽ ያገኘሽ?
እኔ ከዚህ ጎጃም በረንዳ።
Okay። ስለዚህ አሁን ለስራ ተዘጋጅተሻል።
አዎ።
ህይወት ትባላለች። ይሄን ያዘጋጀችላችሁ የቴዎድሮስ ፍቅረኛ ናት እና ምንድን ነው የምትያት?
እኔ እመርቃታለሁ። ምን ይላል?
መርቂያት እስቲ።
እና ነፍስ ማር አይደል?
አዎ።
አዎ፣ የሞተው ነፍስ ማር፣ ያለችዋ እሷ በገነትና በፍቅር በሰላም ላይ ከእናንተ ጋር እንድትኖር ነው የምመርቃት።
እሺ፣ አንቺም ሰርተሽ ተለውጠሽ ትልቅ ደረጃ እንድትደርሺ አደራ እንላለን።
አዎ፣ እሰራለሁ። እኔ መስራት ፍላጎት አለኝ። ማጣት ነው ይሄ ሁሉም ደረጃ ያደረሰኝ እና የተሰጣችሁን አመሰግንላችኋለሁ። እሷንም ነፍሷን ይማር፣ ያለችዋም እሷ ህይወት ገነት ላይ በሰላም ነፍስ ማርና እሷን ሰላም ያርገው።
አሜን። እሺ፣ ይሄንን እንግዲህ ይሄንን ስጦታ የሚሰጥልን አሼ ነው። አሼ የቴዲ በጣም የቅርብ ወዳጅ ነው። ና ይሄን አንሳልን። ይሄ ያር ስንት ነው የሚፈጀው?
ይሄ 1500 ብር።
ይሄን ለማዘጋጀት 1500 ብር የሚፈጀው። እስቲ ብድግ አድርገህ አስረከባት በቴዲ ቡናማው ስም ተረከቢ አንቺ ይሄንን። ያው ከዚህ በኋላ በዚህ ነግደሽ ራስሽን ለመለወጥ ሞክሪ። እግዚአብሔር ደግሞ የበለጠ ይርዳሽ። ጠንክረሽ ስሪ።
አሜን።
እሺ እናት እንዴት ነሽ? ማን ነው ስምሽ? ሳምራዊት። እሺ ከየት ነው የመጣሽው?
እኔ ከፒያሳ።
ከፒያሳ። Okay። ራስሽን ለመለወጥ ዝግጁ ነሽ? ልጅ አለሽ? ስንት ዓመቱ ነው? እቀፊ ውስጥ።
2 ዓመት 3 ወር።
እ?
2 ዓመት 3 ወር።
Okay። አባቱስ?
አባቱ በህይወት የለም።
በህይወት የለም። ብቻሽን የምታሳድጊው? የት ሆነሽ የምታሳድጊው? አባትህ አለ?
ሐዋሳ ነው።
እኔ ጌታ። እሺ።
እኔ የነበርኩት እዚህ ፒያሳ ልብስ አጥቤ ምናምን እመላለሳለሁ። ትላንት እድል አለ ሲባል ዛሬ ደግሞ በጠዋት መጣሁ
Okay።
እንጂ የምኖረው ወደ ቡልቡላ ነው።
እሺ እንግዲህ ያው የ1500
500
ብር ተዘጋጅቶለታል።
ያው አንዳንድ ነገሮች ይጎላሉ ብለን እናስባለን። ለምሳሌ አሁን ምንድነው ካርድ ምናምን የምንለው ያው ባይበዛም 200 200 ብር ደግሞ እኔ አዘጋጅቻለሁ። ለእያንዳንዳቸው 200 200 ብር።
Wow፣ በኋላ ስጥልኛለሽ። ይሄ ልጨርስና ህዊ ነይ አስረክቢልኝ። ያው ህዊ ያስረከበችልን ነው እንግዲህ ከዚህ በኋላ ይኸው ተረከቢ፣ መርቂ። መመረቅ ትችላለሽ። መርቂያት ነይ እዚህ።
እሱ የሞተውን ፈጣሪ ነፍሱን ይማርልን።
አሜን።
በገነት ያኑርልን።
አሜን።
ያለችዋ ደግሞ በልጆቿም ችግር፣ ብርድ፣ ራብ ሳላገኛች እንደምትኖር እስከ እድሜ ልኳ ተመችቷት ይኸው በሰላም ሀገር ኢትዮጵያ ሰላም አድርጓት በሰላም ትቆያለን።
አሜን።
ፈጣሪ አብዝቶ ይባርክልን።
አሜን። አይዞሽ፣ ስራ አንቺም ሰርተሽ ለመለወጥ ሞክሪ። እሺ፣ በመቀጠል ደግሞ እህቴ ጋር ነው። ነይ ኤልሳቤት፣ ለመለወጥ ዝግጁ ነሽ? ልጅ አለሽ አንቺም? እስቲ ቀፈት አስተዋውቂ። ማን ነው ስሟ?
ይቺ ሁለተኛ ልጅ ነች።
እ?
ይቺ ሁለተኛ ልጅ ነች።
ሁለተኛዋ ልጅሽ ናት። ሁለት ሁለት ነው ያለሽ። በምን እንደምትተዳደሪ?
በቃ በጎዳና በልመና ነው።
በልመና ጎዳና ሆነሽ አሁን ለመስራት አስበሻል ማለት ነው።
አዎ።
እሺ፣ ይሄንን ደግሞ የሚሰጥልን የቴዲ በጣም best ጓደኛ አለ እና በብዙ ነገር ሲያግዘን ሲረዳን የነበረ ወንድማችን ነው። ይሄንን ደግሞ ለሳሚ ይሰጣታል። ይኸው ተረከቢ። እንግዲህ ሰርተሽ ደግሞ ለመለወጥ ሞክሪ። ይሄንን በደንብ ሰርተሽ ሌላ ደግሞ እየቆጠብሽ ምናምን ለመስራት ሞክሪ። እናመሰግናለን። እሺ፣ በመቀጠል ህዊ ነኝ። ሰላም ነሽ? ማነው ስምሽ? ነኝ አስቴር። ከየት ነው የመጣሽው አንቺስ? ጎጃም በረንዳ። በምንድን ነው የምትተዳደሪው? ስንት ልጅ አለሽ? አሁን ለመስራት ዝግጁ ነሽ? ቴዎድሮስ ቡናማው ይባላል። በጣም ደግና ጥሩ ሰው ነበረ። አጋጣሚ ሆኖ መኪና ውስጥ ነው በራይድ ውስጥ ሆኖ የሞተብን እና የእሱን ደግነት ለማስቀጠል ፍቅረኛው ናት ይሄን ያዘጋጀችልሽ። ይሄ 1500 ብር ነው የሚዘጋጀው። አንቺ ይሄን አጣርተሽ እንግዲህ እስከ 2000 ብር አድርገሽ ከጎዳና ሾው ጋር በመሆን ትርፋማ እንድትሆኝ እንመኛለን። ህይወት ሰለሽ ተቀበያት። እሺ፣ መልካም የስራ ጊዜ፣ መልካም እድል። አሜን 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 አሜን። Thank you። የገብረ ስላሴ ነፍስ ይማርልን እያልን ነው። ቴዲ ያው ነው። እናንተ በስለትና በተለያየ መንገድ ነፍሱን ብታቆማትም እሱ ግን ዛሬ መልካም ስራውና ትሩፋቱ እኛንም እያነቃነቀ እንዲህ በጎ ነገር እንድንሰራ የሰራው በጎ ስራ የዘራው መልካም ፍሬ እያየኑ ነው ማለት ነው። ስለዚህ ቴዲ ቡናማውን ሞተ ብለን ልንል አንችልም። ምክንያቱም ስራዎቹ እየቀጠሉ ነው ያሉት ለማለት ያክል። በሚቀጥለው ወደ እህታችን እንሄዳለን። ማን ልበል? አልማዝ እንዴት ነሽ? የት ነው የምትኖሪው? ጎጃም በረንዳ። አሁን ለመስራት ዝግጁ ነሽ? ይሄን ያዘጋጀችልሽ ህይወት ትባላለች። የቴዲ ፍቅረኛ ናት። ቴዲ በህይወት የለም። እስቲ መርቂያቸው ብድግ ብለሽ።
እሷንም በሰላም ያኑራት፣ እሱንም ነፍስ ይማር፣ ወደ ገነት ያሳልፈው።
አሜን። አሜን። አሜን።
እሷንም ሰላም ይስጣት፣ ምንም በሽታ አይንካት።
አሜን።
እሱንም ነፍሱን ይማረው፣ በገነት ያሳልፈው።
አሜን። አሜን። ገብረስላሴ ነፍስ ይማርልን። ህይወት ታስረክብልናለች።
ያያ እንኳን አየሁክ እያሉክ ነው። ጠፍተሃል።
አዎ ጠፍቻለሁ። ፌስቡኬን ዘግተውብኝ ነው። በመቀጠል ደግሞ ሁለት ሴቶች ደግሞ አሉ። እነዚህ ደግሞ ሁለት ልጆች አንቺ ናቸው። ማን መስልሽ? ጮክ በይ እስኪ። ሀያት። አሰላሙ አለይኩም። ዛሬ የረመዳን ነብዩ ልደት ነው፣ በዓል ነው። በዓል እንዴት ነበር? ከየት ነው ያመጡሽ? የጎዳና ሻወር እና ያሬድ?
እዚሁ ነው አንዋር መስጊድ።
አንዋር መስጊድ። በምን እንደምትተዳደሪው? በብዛት እንደምትመለከቷቸው ያሬድ ይዟቸው የመጣው በጎዳና ሻወር አስመሮም ጋር የመጡ ልጆች አብዛኛውን በልመና ነው የሚተዳደሩት። ግን ሁለት ልጆች የሚያማምሩ የሚያማምሩ ሁለት ልጆች አሏት። ስለዚህ ከዚህ በኋላ ደግሞ ይሄንን በቴዲ ቡናማው በገብረ ስላሴ ስም ከዚህ በኋላ እየሸጥሽ ትርፋማ ሆነሽ ለምን ታለቅሻለሽ? እንዳታለቅሽ እሺ። ፈጣሪ እኮ ደግ ነው፣ ጥሎ አይጥልሽም። እሺ ይሄ 1500 ብር ነው ህይወት ነው ያዘጋጀችልሽ ፍቅረኛው። አይዞሽ፣ እግዚአብሔር እንባሽን ያብሳል። እሺ ጥሩ ጊዜ ይመጣል። እሺ እቺን ሸጠሽ ደግሞ ራስሽን ከፍ እንደምታደርጊ በሌላም ፕሮግራም ደግሞ ተመልሼ አገኛታለሁ። እሺ እሷ አይዞሽ። እሺ እሺ።
አላህ በጀነት ያኑረው።
አሜን።
አይዞሽ በቃ በሰላም ኑሪ፣ ክፉ አይንካሽ።
አሜን። አሜን።
ሁሉም ፈተና ነው።
አባታቸውስ?
ተለያይተናል።
ተለያይታችኋል። ሁለቱም አንድ አባት ናቸው?
አይደለም።
ከተለያየ ነው። አይዞሽ፣ እሺ፣ አይዞሽ፣ አይዞሽ። ወደ አባታችን መተናል። ጤና ይስጥልኝ። ሰላም ነዎት? ናሺ ሰላም ነዎት? ይሄ የቴዎድሮስ ቡናማው በህይወት ያጣነው በጣም መልካም ጓደኛው ነው። እዚህ ጋር እችን እንግዲህ እንዲሰሩባት ነው። ቴዲ ቡናማው ይባላል። ደግ ልጅ ነበር፣ ጓደኛችን ነበር። ድንገት ራይድ ውስጥ ሰዎች መጥተው ገደሉት። አሜን። እና ህይወት መታ ይሄን ስጦታለች ከሽጋው ነው። ከዚህ በኋላ አንድ 1500 ብር ነው ያወጣችው። እርስዎ ደግሞ እየነገዱ እየሰሩ ትርፋማ እንዲሆኑ እንመኛለን።
ያለ ነው ሞት በማንም አይቀርም። ነፍስ ማለት
ያው እንግዲህ እየሰጠ ነው።
እሱ ነፍስ ይማረው፣ አንቺም እድሜ ጤና ይስጥሽ፣ ገና ልጅ ነሽ፣ አይክፋሽ። ነፍስ ይማርልሽ፣ እድሜና ጤና ይስጥሽ፣ ሀብታም ሁኚ። አመሰግናለሁ።
እህታችን ጋር መጥተናል። ደህና ነሽ? ማነው ስምሽ?
መኮ።
መኮ። ከየት ነው የመጣሽው? ከናዝሬት። ተወልደሽ ያደግሽው የት ነው? ናዝሬት። አሁን ከየት ነው ያገኘሽ እና ያሬድ?
እኔ 32 እዛ ለምነን እንትን የለምነን በቃ።
ከዛ በኋላ የሆነች ጓደኛዬ እዛ ምሳ አለ ለምን አትመጭም አለች። ከዛ በሷ ጋር መጣሁና እዚህ ስመጣ ሰርግ ነበረ እዛ አባይ። ከዛ በኋላ መጣ።
ለምን ወደ ጎዳና ወጣሽ?
እናቴ ሞተች። ከዛ አባቴ ሞተ። ከዛ በቃ ማንም የለም። ከዛ በኋላ ያለንበት ቤት ደግሞ የቀበሌ ቤት ነው። ተወሰደ።
ከናዝሬት መቼ የመጣሽ?
እኔ ፋሲካ ሳይመጣ እንትን ምንድን ነው ጾም ነበረ፣ የክርስቲያኖች ጾም ነበረ። የገና።
አንቺ ምንድን ነሽ?
እኔ ሙስሊም።
ሙስሊም ነሽ?
አዎ፣ ከዛ በፊት ነበረ ጾም ውስጥ ነበረ። እናቴ የሽንት ቧንቧ በመዘጋት በጣም እንትን በማለት በመቸገር ላስቲክ ውስጥ እየሸናች ከዛ የቆየች 6 ወር ከቆየች በኋላ ሞተች። አባቴም የሆነ በሽታ እንትን የሚጥል በሽታ አለው። ከዛ እሱም ሞተ።
ወንድም እናት የለሽም?
ወንድም የለኝም።
እስቲ ዛሬ በዓል ነው አይደል? ሙስሊሞች በዓል አይደል?
አዎ።
ምንድን ነው የሚባለው በዓል?
መውሊድ።
መውሊድ። ስለዚህ ነብዩ ተወለዱ ተብሎ ነው አይደል የሚከበረው? እስልምና እምነት ተከታይ ወንድሞቻችን እስቲ በነብዩ ስምችን እርዷት። እስቲ ዛሬ አንድ ሰው ኢማን አያውጣ። እስቲ አግዟት፣ ልብሷን ትቀይር። ዛሬ እዚህ ልብሷን ትቀይራለች፣ ያሬ ላይ ትታጠባለች።
አዎ። እሺ።
እኛ ደግሞ ህይዌ ነኝ በጣም የምታሳዝን ልጅ ናት። እርዷት እስቲ። አይምሯ ሰላም ነው፣ ጤነኛ ናት። አግዟት እስቲ። መውሊድ መውሊድ የሚሆነው፣ ገና ገና የሚሆነው፣ ረመዳን ረመዳን የሚሆነው፣ ፋሲካ ፋሲካ የሚሆነው እንደዚህ የተቸገሩ ሰዎችን በማንሳትና በመርዳት ነው። ስለዚህ እባካችሁ ያሬድ ጋር ደውሉለት፣ ያሬድ ያገናኛችኋል። እስቲ እባካችሁ ዛሬ ማን ነው በነብዩ ልደት በጎ ስራ መስራት የሚችል፣ የሰማይ ቤቱን የሚሰራ ሰው ማን ነው? እስቲ አግዟት። Normal ነው፣ አይምሯ normal ነው፣ ሰውነቷን የቆሽ አግዟት፣ እርዷት። እኛ እንግዲህ በቴሌቪዥን ይህንን እንሰጣታለን ማለት ነው። አሜን። አንቺም አላህ ይስጥሽ። እሺ ቀና በያዝሽ። እሺ በርቺ፣ ሰሪ። እሺ አሁን ልብስሽን ትቀይራለሽ። ያዥ ያዥ፣ ያምሻል።
ኧረ
በቃ እኮ ቀና ብለሽ ያዥ፣ ደስተኛ ሁኚ። ደስተኛ አይደለሽም?
ኧረ ደስተኛ።
ከዛ በኋላ በዚህ ትቀይሪያለሽ። የሞባይል ካርድ ደግሞ ያሬዴ የሁለት ሁለት መቶ ብር ለሁላችሁ ይሰጣችኋል። ሞባይል ካርድ ትሸጫለሽ፣ እነዚህ ትሸጫለሽ፣ ልብስሽን ታጥበሽ ትቀይሪያለሽ። እርግጠኛ ነኝ ደግሞ አሁን በዚህ live የሚያዩ ሰዎች ቤት ተከራይተውልሽ ጥሩ ኑሮ ኖረሽ ራስሽን እንደምታስጠሪ ተስፋ አደርጋለሁ። ያሬድን አሁን አናግሬዋለሁ። ገላሽን ታጠቢያለሽ፣ ልብስሽን ትቀይሪያለሽ። እናመሰግናለን። ነይ ሙላችን አሌክስ። እሺ የነበረን ፕሮግራም ይሄን ይመስላል። እንግዲህ ሂዊ ይህን ሀሳብ እንድትመጣልሽ
ይህን ሀሳብ ያየሁትኝ የፍቄ ልደት ላይ ይዘኸኝ ስመጣ ነው እና ይህንን ያላሰብኩትኝ የተሰጠኝ በሱ ቦታ የተተካሁበት የስራ እድል ነበረ። ያ ገንዘብ ቢኖር ኖሮ ያው የእሱ ነው የሚሆነው። ስለዚህ ብዙ ጊዜ የሚወስድ ነገር አይደለም፣ ገቢ የማገኝበት ነገር ነው። የተሰጠኝም የስራ እድል ቢያንስ ለሌሎች የስራ እድል በመፍጠር ለማሳለፍ ያሰብኩት ሀሳቡ የመጣው ከዛ ነው።
8 አለሽ።
8 አዎ። ዛሬ ሁለተኛው ዓመታችን ነበር።
ዛሬ ቴዲ ቢኖር በህይወት ሁለተኛ ዓመታቸው ነበር ማለት ነው። ስለዚህ 8 የተገናኛቸው እሱም በሌላ ጊዜ በሰፊው እናወራለን። ዛሬ 8 ነው የተገናኙበት ቀን ነው። ያያይ ቴዲ ቡናማ በአካል ታውቀዋለህ?
አዎ አውቀዋለሁ።
አዎ፣ እና የእሱ ደግነት ቀጥሏል።
ቀጥሏል። በጣም ደስ ይላል።
እና ከጎዳና ሻወር ጋር ምንድን ነው ያደረገችው?
ሂዊ ያው ከዚህ በፊትም አብራን እያገለገለች አብራን እየመጣች እየጎበኘች ያለች እህታችን ነች። ዛሬ ደግሞ በዚህ መልኩ ደግሞ ተገኝታለች። ደስ ብሎኛል። በጣም ደስ ብሎኛል። ማለት እውነት ነው። ቅድም ያያ እንዳለው ሰዎችን አብረናቸው ስንሆን አብረናቸው ካለንም በኋላ እነሱም ከሌሉም በኋላ መኖር ያለበት እንደዚህ በጎ በጎ ሀሳቦች እንዲቀጥሉ ነው መደገፍ ያለበትና በቴዲ ቡና ሞስም እየተደረገ ያለው ነገር አይቆምም፣ ይቀጥላል። ሂዊን ደግሞ በጣም ነው የምናመሰግነው። ከጎናቸው አለን ብለው እነዚህ 8 ሰዎች መደገፍ ማለት ትልቅ አይደለም። እንደሰማችሁ የየሁሉም ሀሳብ የየሁሉም ችግር ከየት ተነስቶ የት እንደነበረ እየሰማን ነበረ። በጣም ያሳዝናል። እኔ ራሱ ሳገኛቸው ይህን ሁሉ ችግር አልሰማሁም ነበረ። አሁን ግን ያው ከእነሱ እኩል እየሰማሁ እኔም ተረብሻለሁ። ግን ሂዊ በጣም ነው የማመሰግነው። እግዚአብሔር ይስጥልን። ምንም የምልሽ ቃላት የለኝም።
አሼ
በጣም ነው የማመሰግነው።
አሁን እኮ እንደዚህ ነው። በቃ አሁን መቀጠል አለበት ስራው። ስለተገኘ ደስ ነው የሆነ ነገር በለ። እናመሰግናለን። ዛሬ እንግዲህ ህይወትና ቴዲ ቢኖር በህይወት ቢኖር ኖሮ 8ኛ ዓመቱ ለዛ ነው በ8 የተገናኙበት ቀን ስለሆነ 8 አዘጋጅተናል ማለት ነው። በጣም እናመሰግናለን ለነበረን ጊዜ። ሂዊ እግዚአብሔር ይስጣት። እነዚህን ሰዎች አግዛናለች፣ ረድታናለች ማለት ነው። እንግዲህ ይቀጥላል።
እናንተ ስለት አንስታችሁ ጨለማን ተገን አድርጋችሁ ሰው አላየን አላየን ብላችሁ በጎና ልቡ ንጹህ የነበረን ሰው ገላችሁታል። የሞታችሁት እናንተ ናችሁ፣ እሱ አልሞተም። ይኸው መልካም ስራው ለብዙ ሰዎች ከጎዳና መነሳት ምክንያት ሆኗል። ቴዲ ሞቶ እናንተን ይበልጣል። እናንተ ገዳዮች ግን እድሜ ዘመናችሁን ከካችሁን ስታውቁ ትኖራላችሁ ማለት ነው። እሱ ግን ሞቶም እንኳን አሸንፏችሁ ስምንት ሰዎችን ከጎዳና አንስቶ 1500 1500 ብር ስራ እድል እንዲፈጥር አድርጓል። ኖሮም አሸናፊ ነው ቴዲ ገብረስላሴ፣ ሞቶም ደግሞ ስራው ይቀጥላል ማለት ነው። በጎዳና ሻወር የተዘጋጀ ፕሮግራም ይህን ይመስል ነበር። ቴዲ ሁሌም እንወድሃለን። እኔ አላለቅስም፣ ምክንያቱም ፈገግ ብዬ ነው የማመሰግንህ። ምክንያቱም አንተ ሞተህ እንኳን ጀግና ስለሆነ አመሰግናለሁ። ከጎዳና ሻወር ጋር ስራችን ይቀጥላል። መልካም ጊዜ ይሁንላችሁ። አመሰግናለሁ።
የጎደለው የሞሉ የጎደለውን ነገር